የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት የማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ግዛቸው ዋሌራ በዚሁ ወቅት እንደገለጹት፣ የተለያዩ የሚዲያ አማራጮችን በመጠቀም በክልሉ የህዝብ ለህዝብና የመንግስት ትስስርን ለማጠናከር እየተሰሩ ያሉ ስራዎች አበረታች በመሆናቸው ተጠናክረው መቀጠል አለባቸው።
እያንዳንዱ ከዞን እስከ ወረዳ ድረስ ያሉ ሚዲያዎች እየተቀባበሉ ያሉበት መንገድ ሚዲያ ሰራዊት ተፈጥሯል ወደሚል ደረጃ እየደረሰ ነው። የተለያዩ ዲጂታል ሚዲያዎችን በመጠቀም ተደራሽ ለማድረግ የተሞከረበት፣ በተለይም በዲጂታል ሚዲያ አጠር ተደርጎ የሚለቀቁ ቪዲዮዎች እና ዜናዎች አንዱ ጋር ሲለቀቅ ሁሉ በአንድ ጊዜ share የሚደራረጉበት መንገድ እጅግ በጣም ጥሩ ነው።
በዚህም የመንግስት የልማት እንቅስቃሴ በአግባቡ በሚዲያ ተደራሽ ማድረግ ይገባል ያሉት የቋሚ ኮሚቴው ሰብሳቢ፣ ሚዛናዊና ወቅታዊ መረጃዎችን ማቅረብ እንደሚገባም ተናግረዋል። ሀሰተኛ መረጃዎችን ለመቀነስ እየተሰሩ ያሉ ስራዎች ተጠናክረው መቀጠል እንዳለባቸው የገለጹት ሰብሳቢው፣ በሂደቱ ተጠያቂነትን ማስፈን እንደሚገባም አስገንዝበዋል።
ሽብር በመፍጠር ሊሆን ይችላል። የሚለቁት ነገር ሁሉ record ተደርጎ ተመዝግቦ በተቻለ መጠን ተጠያቂነት አሰራር እንዲሰፍን ፋይል ተደርጎ መቀመጥ መቻል አለበት። በተቻለ መጠን ደግሞ ጊዜ ሲገኝ የሚጠየቁበት።
የዘርፉን አመራርና ባለሙያ ሀገራዊ፣ ዓለም አቀፋዊና አሁናዊ ተለዋዋጭ ሁኔታዎችን በአግባቡ እንዲረዱ አቅም የማሳደግ ስራ መስራት እንደሚገባም የቋሚ ኮሚቴው ሰብሳቢ አቶ ግዛቸው አስረድተዋል። በመድረኩ ላይ የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ የ2017 በጀት ዓመት የስራ አፈጻጸም የቀረበ ሲሆን፣ ከቋሚ ኮሚቴው አባላት ለተነሱ ጥያቄዎችና አስተያየት የቢሮ ኃላፊ አቶ ዘሪሁን እሸቱ ምላሽና ማብራሪያ ሰጥተዋል። በቢሮ ሀሰተኛ መረጃዎችን በመከላከል የህዝብ ለህዝብ ትስስር ለማጠናከር በትኩረት እየተሰራ መሆኑንም ኃላፊው አስረድተዋል።
ከሚሰጡት ትንታኔና ይዘት ተነስተን የምናደርገው የመንግስት ፖሊሲና አቅጣጫዎች በአሉታዊ መንገድ ሲገለጹ እኛ በራሳችን መንገድ ለነዛ fact ላይ ተንተርሰን መረጃ የመስጠት ስራ ነው የምንሰራው። ከ company ዎች ጋር communicate የማድረግን ስራ እስካሁን አልጀመርንም። Beyond ከኛም አቅም በላይ እንደሚሆን ታሳቢ እናደርጋለን። አንዳንድ fake account ኦች ካስታውሳችሁ በግለሰቦች ስብዕና ላይ ሳይቀር ጭምር የሚሰሩ አሉ። ባስቀመጥነው እቅዳችን መነሻነት ስለነዛ ጉዳዮች ማህበረሰቡ መረጃ እንዲያገኝ፣ ግብአት እንዲያገኝ የማንቃት እና ተልእኮን የመስጠት ስራ በተለያየ ጊዜ እናደርጋለን።
በክልሉ የሚገኙ ሚዲያዎች አቅም የማሳደግ ስራ እየተሰራ ከመሆኑም ባሻገር ከሌሎች ሀገራዊ የሚዲያ ተቋማት በቅንጅት እየተሰራ እንደሚገኝም አብራርተዋል።
ከብዙ የሚዲያ አካላት ጋር ያለው ግንኙነት ከጊዜ ወደ ጊዜ እያደገ መጥቷል። ይሄ የሆነበት መሰረታዊ ምክንያት አንዱ ተቋሙ ካለው የመልካም ግንኙነት ከሚዲያ አካላቶች ጋር ካለው መልካም ግንኙነት ነው። ሁለተኛ ክልሉ ካለው የመልማት ጸጋዎች ጋር በተያያዘ በተደጋጋሚ በሚዲያ የምንሰራቸው የይዘት እና የመልእክት ሁኔታዎች ከፍ ያሉ በመሆናቸው ከኛ ጋር ለመስራት ዝግጁ ናቸው።